ይሄ የአውሮፓ ዋንጫ ከተጀመረ በኋላ የስፔን ብሔራዊ ቡድን ከብዙ ሰዎች ግምት በላይ የሆነ አጀማመር እንዳደረገ ግልጽ ነው። የመጀመሪያዎቹን ሁለት ጨዋታዎች ከብርቱ የእግር ኳስ ሀገራት ጋር፣ መጀመሪያ ከክሮኤሽያ ቀጥሎ ከጣሊያን ጋር ነበር ያደረገው። በሁለቱም ጨዋታዎች የሉዊስ ደ ላ ፉዌንቴ ቡድን አስደናቂ ጅማሬ አድርጓል። እንደ ቡድን ቡድኑ በብዙ የጨዋታ ባህሪያቱ ከቀደሙት በስፔን እግር ኳስ ውስጥ ከለመድናቸው የብሔራዊ ቡድኖቹ፣ ባለፈው የካታር የዓለም ዋንጫ ላይ ካየነው የስፔን ብሔራዊ ቡድን ጭምር በጨዋታ ስልት እና በዘይቤው በጣም የተለየ ነው። ግን ደግሞ የቀድሞዎቹ virtue ዎችም አሉት። ልክ ከጣሊያን ጋር እንዳየነው በኳስ ቅብብል ድርሻም በ possession መጠንም መብለጥ ግድ የሚል ከሆነ ያንን ለማድረግ የሚችል፣ ከክሮኤሽያ ጋር እንዳየነው ደግሞ በአነስ ባለ የኳስ ቁጥጥር ድርሻ ግን የበለጠ አደገኛ መሆን እንደሚችል አሳይቷል። በተናጥልም በቡድኑ ውስጥ ካለ የወል አጨዋወቱ ጥንካሬ ባሻገር እንደ ኒኮ ዊሊያምስ፣ ላሚን ያማል፣ ሮድሪ፣ ፔድሪ ወደ ቀደመ ብቃቱ፣ ከጉዳቱ በፊት ወደ ነበረ ብቃቱ የተመለሰ የመሰለበት፣ እስካሁን ያሉት ብዙዎቹ ነገሮች አዎንታዊ የሆኑበት ነው። ግን አንድ ተጫዋች ብዙዎቻችንን ያስገረመን ይመስለኛል። በእኔ በኩል በጣም አስገራሚ ነው የማርክ ኩኩሬያ ብቃት። ከኒኮ ዊሊያምስ ጀርባ ሆኖ በበቀደሙ የጣሊያን ብሔራዊ ቡድን ጨዋታም ከጣሊያን ጋር በተጫወቱ ጊዜም የጣሊያን ተጫዋቾችን፣ ከሱ ፊት የነበሩትን እነ ፌዴሪኮ ኪየሳን፣ እነ ጆቫኒ ዲ ሎሬንዞን የተቋቋመበት መንገድ፣ ሲያስፈልግ ደግሞ የክሮኤሽያው ጨዋታ ወደ መሀል እየገባ ሲጫወት፣ ልክ በውድድር ዘመኑ የመጨረሻዎቹ ሳምንታት ላይ ፖቼቲኖ የሰጠውን አይነት assignment ሲወጣ፣ በማጥቃቱም በመከላከሉም በኩል ማንም ሰው ከገመተው በላይ በተለይ በባየር ሌቨርኩዘን የሚያስደንቅ የውድድር ዘመን ያሳለፈው አሌሃንድሮ ግሪማልዶ ይጀምራል፣ የስፔን ብሔራዊ ቡድን የመጀመሪያ ተመራጭ የግራ ተከላካይ ይሆናል የሚል ግምት ስለነበር ኩኩሬያ በእኔ ግምት፣ ምናልባት ይህንን አስቀድሞ የነበረ ግምት እናንተም ትጋሩት ይሆናል፣ በስፔን ብሔራዊ ቡድን ውስጥ ትልቁ surprise እሱ ነው። ሌሎቹን ተጫዋቾች የክለብ ውድድሮችን የምንከታተል ሰዎች ኒኮ ዊሊያምስ እንዲህ አይነት ተጫዋች እንደሆነ ምልክቶች በደንብ ነበሩት። በየሳምንቱ እንዲህ አይነት እድገት እያሳለፈ የነበረ ተጫዋች ስለነበር በትልልቅ ክለቦች ሲፈለግ ቆይቷል። ላሚን ያማል እድሜው 16 ቢሆንም ግን እድሜውን እስክንዘነጋ ድረስ በቀደም አንድ መልበሻ ክፍል ውስጥ የስፔን ንጉሥ 16 ዓመቱ ነው ብለው በቃ ማመን እንዳቃተው ሰው ሲናገሩ እየሰማን ነበር። ግን በባርሰሎና ዋናው ቡድን ውስጥ ቻቪ ለትልልቅ ጨዋታዎች ጭምር የሚያምነው ተጫዋች ነው። የኩኩሬያ ነገር ግን ባለፈው አንድ ዓመት ውስጥ የመጣበት ውጣ ውረድን ስናይ ማንም ሰው ከገመተው በላይ የሚያስደንቅ የአውሮፓ ዋንጫን ጅማሬ ነው ያደረገው። ሁልጊዜም ግን ያሰለጠኑት አሰልጣኞች ተመሳሳይ አድናቆት ይሰጡታል። አንድ አሰልጣኝ ምን ይላሉ? የምታስፈርሙት ወይም ለማስፈረም የሚያባብላችሁ አይነት ተጫዋች አይደለም፣ ግን ቡድናችሁ ውስጥ ካለ ሁል ጊዜ ታጫውቱታላችሁ አሉ። ሌላኛው አሰልጣኝ የሚፈራ አይደለም፣ ከፍ ባለ ደረጃ ለመፎካከር ፍርሃት የለሽ ነው። አንደኛው አሰልጣኝ ደግሞ እሱ ቡድን ውስጥ በሚኖር ጊዜ ቡድናችን የተሻለ ይጫወታል የሚል አስተያየት ሰጡ። ሌላኛው አሰልጣኝ ትጋትና ረፍት የለሽ ግን ደግሞ ብልህና አስተዋይ ነው የሚል ደግሞ አስተያየት ሰጡ። እነዚህ አራት የተለያዩ ከዚህ በፊት ከማርክ ኩኩሬያ ጋር አብረው የሰሩ አሰልጣኞች የሰጧቸው አስተያየቶች ናቸው። አራቱም ስለ ኩኩሬያ የተነገሩ ናቸው። የመጀመሪያውን አስተያየት የሰጡት በአይባር ያሰለጠኑት ሆሴ ሉዊስ ሜንዴሊባር ናቸው። በዚህ በተጠናቀቀው የውድድር ዘመን ከኦሊምፒያኮስ ጋር የኮንፈረንስ ሊግ ያሸነፉት፣ ባለፈው አስቀድሞ በነበረው የ2022/23 የውድድር ዘመን ደግሞ ከሴቪያ ጋር ዩሮፓ ሊግን ያሸነፉት አሰልጣኝ ናቸው። ሁለተኛው አሰልጣኝ ሆሴ ቦርዳላስ ናቸው። ኩኩሬያን በሄታፌ አሰልጥነውታል። ሶስተኛው አሰልጣኝ ማውሪሲዮ ፖቼቲኖ በቼልሲ አብሮት ሰርቷል። የመጨረሻው አሰልጣኝ ዮርዲ ሮራ በባርሰሎና ወጣት ቡድን ያሰለጠኑት አሰልጣኝ ናቸው። እነዚህ ሁሉ አሰልጣኞች የተለያየ የእግር ኳስ ትርጓሜ ያላቸው ናቸው፣ ወይም ቡድኖቻቸው እግር ኳስን እንዲጫወቱ የሚፈልጉበት ስልት የተለያየ ነው። በእነዚህ የተለያዩ የጨዋታ እምነቶች ባሏቸው አሰልጣኞች ስር ነው ማርክ ኩኩሬያ ሰርቶ እንዲህ አይነት አድናቆት እንዲያስቸረው ያደረገ ብቃት በአሰልጣኞቹ ስር ያሳየው። ተጫዋቹ በባርሰሎና አካዳሚ ውስጥ በዝነኛው ላማሲያ ውስጥ ነው ያደገው። የላማሲያ የእግር ኳስ ንጽረተ ዓለም ዋናዎቹ ideology ዎች ይታወቃሉ። ግን ደግሞ ወደ አይባር ሲሄድ የሆሴ ሉዊስ ሜንዴሊባር አይባር ቀጥተኛ እግር ኳስ የሚጫወት እንጂ እንደ ባርሰሎና ብዙ horizontal pass ኦች የሚያደርግ ቡድን አይደለም። ፍጹም ከተለየ የእግር ኳስ ባህል ሌላ የዛ ተቃራኒ ወደሚመስል የአጨዋወት አይነት ነው የተጓዘው። ከዛ ደግሞ ወደ ሄታፌ ሲመጣ የሆሴ ቦርዳላስ ሄታፌ ለሁለተኛ ጊዜ ወደ ሄታፌ ተመልሶ እያሰለጠነ ነው። እሱ ደግሞ በላሊጋ ምናልባት በጣም ኃይል ቀላቅሎ የሚጫወተው፣ የተጋጣሚን ቡድን የሚያበሳጭ አይነት አካላዊ እግር ኳስ የሚጫወት አይነት ቡድን ነው። የፖቼቲኖ ቼልሲ pragmatic የሆነ ለአንድ የጨዋታ እምነት ብቻ ተብሎ ያልተሰራ ቡድን ሆኖ ነበር ያየነው፣ ውጤቱ ምንም ይሁን ምን። በእነዚህ የተለያየ የእግር ኳስ ስልትን በሚከተሉ አሰልጣኞች ስር ተጫውቶ በመጨረሻ የአሰልጣኞቹን እምነት ማግኘት የቻለ ነው። አንዳንድ ጊዜ ጊዜ ወስድ ይሆናል። አንዳንድ ጊዜ ደጋፊዎቹን ልብ ለመርታት ብዙ መታገስ፣ ጠንክሮ መስራት ያስፈልገው ይሆናል። ፍጻሜው ግን ሁልጊዜም በአሰልጣኞቹ መወደስ ሆኖ ነው ያበቃ የነበረው። በባርሰሎና እያለ በላማሲያ ይጫወት በነበረበት ጊዜ ለባርሳ አትሌቲክ ወይ ለባርሴሎና ወጣት ቡድን ሲጫወት በባርሰሎና ሰዎች በኩል የነበረው እምነት ለባርሴሎና በመስመር ተከላካይነት ለመጫወት የሚያበቃ ቴክኒካዊ ጥራት የለውም የሚል አይነት ግምት ነው የነበረው። ከዚያ ባርሰሎና ተጫዋቹ ለሆሴ ሉዊስ ሜንዴሊባር አይባር በውሰት ሰጠው። ሲጀመር ጥሩ አልነበረም። ወደ ሄታፌም ሄደ። ልክ በቼልሲም እንደዚሁ መጀመሪያ አካባቢ ጥሩ አልነበረም። ሁል ጊዜም ሲጀምር ተቸግሮ ነበር ይጀምር የነበረው። ሆርዲ ሩራ የሚባሉት በባርሰሎና ወጣት ቡድን ያሰለጠኑት ሰው እንደሚሉት እንዲህ አይነት ተጠራጣሪዎች በበዙበት ጊዜ እና አጀማመሩ እንዳሰበው ሳይሆን ሲቀር አንገቱን ከመድፋትና ተስፋ ከመቁረጥ ይልቅ ጠንክሮ የሚሰራ፣ እንደውም ያንን በጊዜ በመጀመሪያዎቹ ሳምንታት የተጠራጠሩትን ሰዎች ጥርጣሬ ስህተት መሆኑን ለማሳየት በእልህ የሚታትር የሚል አስተያየት ይሰጣሉ ስለ እርሱ። በወጣትነቱ ወደ ባርሰሎና ከመሄዱ በፊት የኤስፓኞል፣ ሌላኛው የባርሴሎና ከተማ ክለብ ተጫዋች ነው የነበረው እና ሩራ እንደሚሉት ወደ ባርሰሎና ከመጣ በኋላ ያኔ የወጣት ቡድኑ አሰልጣኝ የነበሩት ሰው መጀመሪያ አካባቢ ያ ነው የነበረን ፍርሃት፣ ለባርሴሎና አይነት ላቅ ያለ ቴክኒካዊ እግር ኳስ ለሚፈልግ ቡድን የሚሆን የመስመር ተከላካይ አይደለም የሚል ነው። ብዙዎቹ በባርሰሎና በተለይ ከላማሲያ ወደ ዋናው ቡድን ለመጫወት እድል የሚያገኙ እንደ አሌሃንድሮ ባልዴ አይነቶቹ ተከላካዮች ወይም ዮርዲ አልባ አይነቶቹ ከክለቡ አካዳሚ ወጡ፣ በኋላ ሄዶ ተመልሶ መጥቶ ተጫውቷል። እንዲህ አይነቶቹ ተጫዋቾች በወጣትነታቸው የክንፍ አጥቂዎች ወይም አጥቂዎች ስለነበሩ በኋላ እነሱን መከላከልን እናስተምራቸው ይሆናል እንጂ ቴክኒካዊ ነገሮችን በተመለከተ ወደፊት ጠጋ ብለው የሚጫወቱ ተጫዋቾች ስለነበሩ በለጋነት እድሜያቸው እነሱ የበለጠ ለባርሴሎና የሚስማሙ ተጫዋቾች ተደርገው ይታያሉ። ስለዚህ ኩኩሬያ የካምፕ ነው በር ተዘጋበት ማለት ነው። ኤርኔስቶ ቫልቬርዴ የባርሴሎና ዋናው ቡድን አሰልጣኝ ነበሩ። እሱ የባርሴሎና ወጣት ቡድን ተጫዋች በነበረበት ጊዜ ዮርዲ አልባ ነበራቸው። ስለዚህ ለማርክ ኩኩሬያ የሚሆን ቦታ አልነበራቸውም። ከሱ ይልቅ እንዲያውም አሁን በሪያል ቤቲስ እየተጫወተ ያለውን ሚራንዳ የሚባለውን ሌላኛውን ከላማሲያ የወጣውን ተጫዋች የበለጠ ተጠባባቂ ወንበር ላይ ማስቀመጥ ይመርጡ ነበር። ኩኩሬያ ብዙዎቹ ከባርሴሎና አካዳሚ የሚወጡ ተጫዋቾች በባርሰሎና ዋናው ቡድን እንደማይጫወቱ ምልክት ሲያገኙ፣ ሲያውቁ፣ አሰልጣኞቹም እንደማይመርጧቸው ሲያረጋግጡ የዝውውር ውሳኔ ሲወስኑ የሚወስኑት በባርሰሎና ከተማሩት የእግር ኳስ ስልት ጋር የሚመሳሰል አጨዋወት ወዳለባቸው ክለቦች መሄድ ነው። ለነሱ ባዕድ እንግዳ ወደሆነ የጨዋታ ስልት ወዳለባቸው ክለቦች ሳይሆን የባርሴሎና ዲኤንኤን የሚመስል የጨዋታ ስልት ወዳላቸው ክለቦች እና አሰልጣኞች መሄድ ይመርጣሉ። ግን እሱ ፍጹም ወደ ተቃረነ የጨዋታ ስልት ወደሚከተል ቡድን ለመሄድ ፍርሃት አልነበረበትም። የሄደው ወደ አይባር ነው። ባርሰሎና የ65% የኳስ ቁጥጥር ቡድን ከሆነ አይባር ብዙ ጨዋታዎችን ከ45% በታች በሆነ የኳስ ቁጥጥር ሊዘልቅ የሚሞክር ሁለት በጣም የተለያየ የእግር ኳስ የአጨዋወት ስልት ያላቸው ቡድኖች ናቸው። ሆሴ ሉዊስ ሜንዴሊባር በአይባር ያሰለጠኑት አሰልጣኝ ምን ይላሉ? ፈጣን አይደለም ወይ በአካል ጠንካራ አይደለም፣ ግን በጣም ጥሩ የእግር ኳስ ተጫዋች ነው። ብልህና ውሳኔዎቹ ብዙ ጊዜ ትክክል የሆኑ ናቸው የሚል አስተያየት ሰጥተዋል። በሜንዴሊባር አረዳድ እሳቸው ስር በጣም የጎለበተበት ነገር እና አሁን ለስፔንም ሲጫወት ለቼልሲም በመጨረሻዎቹ ወራት ሲጫወት በእኛ በኩል ያዳበረው አንደኛው ነገር በሶስት ተከላካዮች በምንጫወት ጊዜ በዳረኛው ወደ ግራ ዳር ባለው ሶስተኛው የተከላካይነት ስፍራ ላይ መጫወት፣ inside መጫወት መጀመሩ ነው ይላሉ። ትልቁ ጠቀምኩት ብዬ የማስበው ያንን የውጭኛውን ኮሪደር ብቻ ይዞ ይጫወት የነበረው ተጫዋች ሲያስፈልግ ወደ ውስጥ ወደ መሀለኛው የሜዳ ክፍል እየገባ መጫወት የሚችልበትን እድል የሰጠሁት እሱ ነኝ። እንደው አንድ credit መውሰድ ካለብኝ የእሱ የተጫዋቹ ታክቲካዊ እድገት ላይ እሱን ብቻ ወስዳለሁ የሚል አስተያየት ነው የሚሰጡት። ግን እንዲያም ሆኖ በአይባር ሲጀምር ተቸገረ። በኋላ የመጀመሪያ አሰላለፍ ውስጥ አዘውትሮ የሚካተት ተጫዋች ሆነ። አሁንም የባርሰሎናን አቋም ማስቀየር አልቻለም። ስለዚህ ለሌላ ውሰት ራሱን አሰናዳ። ወደ ሄታፌ፣ ወደ ቦርዳላስ ቡድን ሄደ። እዛም እንደዚሁ ከባርሴሎና በጣም የተለየ የጨዋታ አረዳድ ያለበት ከባቢ ነው ሄታፌ። እዛ ሄዶ ነው በውሰት ቆይታው የክለቡን ሹማምንት ቀልብ የገዛ ጅማሬ ካደረገ በኋላ በ11 ሚሊዮን ዩሮ የገዙት። ሁለት ጥቅም ነው ሄታፌ ያገኘው፣ ስፖርታዊ ጥቅምም ፋይናንሳዊ ጥቅምም ነው ያገኘው። ተጫዋቹ እዛ በ11 ሚሊዮን ተገዝቶ ለእጥፍ በተጠጋ የዝውውር ሂሳብ ነው ወደ ብራይተን ሆቭ አልቢዮን የሄደው። 20 ሚሊዮን ዩሮ ነው የሸጡት በ11 ሚሊዮን ዩሮ ገዝተው ብዙ ሳይቆይ ማለት ሜዳ ውስጥ ጠቀማቸው በነበረበት ጊዜ። ከዛ በኋላ እንደ ሄታፌ ላለ ዝቅ ባለ የፋይናንስ አቅም ለሚንቀሳቀስ ቡድን ትልቅ ቢዝነስ ነበር ማለት ይቻላል። አንድ ዓመት በብራይተን ካሳለፈ በኋላ በእንግሊዝ ፈላጊው ቼልሲ ብቻ አልነበረም። ታስታውሱ እንደሆነ ፔፕ ጓርዲዮላ እና ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ብርቱ ፍላጎት ነበራቸው። ወደ ኤቲሃድ ለመጓዝም ተቃርቦ ነበር። እንዲያውም የማንቸስተር ሲቲው የስፖርት ዳይሬክተር ቺኪ ቤጌሪስታይን ተጫዋቹን ለማስፈረም እስከ 50 ሚሊዮን ዩሮ ድረስ ለብራይተን ለመክፈል ፈቃደኞች ነበሩ። ፈተና የነበረው ግን ያን ጊዜ ቼልሲ ከማንቸስተር ሲቲ የበለጠ ከፍ ያለ የዝውውር ሂሳብ አቀረበ። ሲቲ ሁልጊዜም ተጫዋቾችን ከማዘዋወሩ በፊት ለተጫዋቾቹ የዋጋ ተመን ያወጣል። ከዛ ተመን በላይ ከሆነ የፋይናንስ አቅሙ ከፍተኛም ቢሆን ፉክክር ውስጥ መግባት አይፈልግም። ስለዚህ ተጫዋቹ ከ60 ሚሊዮን ፓውንድ በላይ በሆነ የዝውውር ሂሳብ ወደ ስታምፎርድ ብሪጅ ተጓዘ ማለት ነው። ዝውውሩ ሲፈጸም የተከፈለበት የዝውውር ሂሳብ በዩሮ 65.3 ሚሊዮን ዩሮ ስለነበር ከስፔናውያን ተጫዋቾች መካከል በታሪክ አራተኛው ውዱ ተጫዋች ሆኖ ነው ወደ ለንደን የተጓዘው። ወደ አዲስ ቡድን መጣ፣ ግን አዳዲስ ደግሞ ችግሮች ነበሩ። የመጀመሪያዎቹን 2 ወራት መረጋጋት አልቻለም። ሆቴል ውስጥ ነው የቆየው። ቤት እስኪያገኝ ድረስ ተቸግሮ ነበር። በግሉ የቤተሰብ ውስብስብ ችግሮች ነበሩበት፣ የግል ችግሮች። ከዛ በቼልሲ ውስጥ ብዙ ተጫዋቾች የገጠማቸው አይነት ፈተና ደግሞ ገጠመው። ቀጣይነት continuity አልነበረም። እሱ ያንን ዝውውር ሲያደርግ አሰልጣኙ የነበሩት ቶማስ ቱኸል ናቸው። ግን እሳቸው የውድድር ዘመኑ ተጀምሮ ሰባት ጨዋታ እንዳሰለጠኑ ተሰናበቱ። በኋላ የቀድሞ አሰልጣኙ ፖተር መጡ። እሳቸውም ጥቂት ወራትን እንደቆዩ ላምፓርድ በጊዜ አሰልጣኝነት፣ ከዚያ በፊት አንድ ጨዋታ ላይ ሳልቶር፣ መጨረሻ ላይ ፖቼቲኖ፣ ያ ለውጥ ግን አሁንም አላበቃም። ኤንዞ ማሬስካ ደግሞ ተቀጥሯል። እነዚህ በጣም የተለያዩ አሰልጣኞች ናቸው። ከዓመት በፊት ያለፈው ክረምት ላይ የቼልሲ የአሰልጣኝ ቡድን አባላት የግራ መስመር ተከላካዮችን ተዋረድ ሲያስቀምጡ፣ hierarchy ሲያስቀምጡ አንደኛ ቤን ቺልዌል፣ ሁለተኛ ኢያን ማትሰን፣ ሶስተኛ ኮልድዊል፣ ሌቪ ኮልዊል ብለው ነው ያስቀመጡት። እንዳልተፈለገ ግልጽ ነው በፖቼቲኖ ቢሆን መጀመሪያ አካባቢ። ለዚህ ነው እንዲያውም ታስታውሱ እንደሆነ መጨረሻ ላይ ተጨናገፈ እንጂ ወደ ማንቸስተር ዩናይትድ በውሰት ለመዘዋወር እጅግ ተቃርቦ ነበር። አንዱ ችግር የነበረው ማንቸስተር ዩናይትድ ልክ በጥር ላይ የተጫዋቹን የውሰት ቆይታ ልክ በኋላ በሰርጂዮ ሬጉዮን ላይ እንዳደረገው የማቋረጥ መብት እንዲኖረው ፈልጎ ነበር። Break clause የሚባል። ሉክ ሾ ተጎድቶባቸው ስለነበር፣ ታይረል ማላሲያ ተጎድቶባቸው ስለነበር ነው እሱን ማስፈረም ፈልገው የነበረው። ስለዚህ ሉክ ሾ እና ማላሲያ ከጉዳታቸው በውድድር ዘመኑ አጋማሽ የሚያገግሙ ከሆነ ሶስት ተጫዋቾችን ለአንድ ስፍራ አልፈልግም እና በጥር እንደ ሁኔታው እንደ ተጫዋቾቹ fitness ታይቶ የተጫዋቹን የውሰት ኮንትራት ማቋረጥ የሚቻልበት የስምምነት አንቀጽ ወይም break clause እንዲኖር ፈልጎ ነበር። ቼልሲ በዚህ አልተስማማ። አመቱን ሙሉ በውሰት ውሰዱልኝ አይነት አቋም ነው የነበረው። በኋላ ይኸው ተጫዋች በዚህ በማንቸስተር ዩናይትድ እና ቼልሲ መፋረስ የተነሳ እንዲቆይ ተገደደ። ቆይቶ ታግሶ በሌሎቹ ክለቦች እንዳደረገው ተግቶ ሰርቶ የፖቼቲኖን እምነት ማግኘት ቻለ ነው። መጨረሻ እንዲያውም ቼልሲ በአብዛኛው በተለይ በፕሪምየር ሊግ መጥፎ የውድድር ዘመን ቢያሳልፍም አብዛኛውን ጊዜ በደረጃ ሰንጠረዡ አጋማሽ ያሉ ስፍራዎችን ከ9 እስከ 12 ያሉ ቦታዎች ላይ እየተፈራረቀ ሲያሳልፍ ጥሩ የውድድር ዘመን አይደለም። በእርግጥ ግን መጨረሻ አካባቢ ተሻሻለ አይደለም፣ ስድስተኛ ሆኖ ጨረሰ። ስድስተኛ ሆኖ ሲጨርስ ከዋናዎቹ የመሻሻል ምክንያቶች መካከል አንደኛው አሰልጣኝ ማውሪሲዮ ፖቼቲኖ እሱን በጨዋታ መሀል አማካይ in possession ቼልሲ ኳስ በሚቆጣጠርበት ጊዜ ወደ ውስጥ እየገባ እንዲጫወት በማድረጉ ምክንያት ወሳኝ ታክቲካዊ ምክንያት ነበር እሱ። ጊዜ ፈጀ፣ ግን መጨረሻ ላይ አሰልጣኙን እምነት አግኝቶ የውድድር ዘመኑን ቋጨ። በዛ መሻሻሉ ምክንያትም ሉዊስ ደላ ፉዌንቴ ለስፔን ብሔራዊ ቡድን ጠሩት። በአንድ በኩል እድለኛ ነው። አሌሃንድሮ ባልዴ ተጎድቷል። ዮርዲ አልባ ከስፔን ብሔራዊ ቡድን ራሱን አግልሏል። ሆሴ ሉዊስ ጋያ ተጎድቷል። ስለዚህ እዛ ቦታ ላይ ከሱ ሊቀድሙ የሚችሉ ሌሎች ተጫዋቾች በተለያዩ ምክንያቶች በጉዳት እና ራስን ከብሔራዊ ቡድን በማግለል ምክንያት አልነበሩም። ግን በዛው ልክ ደግሞ በቼልሲ እሱም ጥሩ የውድድር ዘመን ፍጻሜ ስለነበረው ደላፎይንቴ ጠሩት። ግን ሲጠሩት ግሪማልዶ የላሮሃ የስፔን ብሔራዊ ቡድን የመጀመሪያ ተመራጭ የግራ ተከላካይ ይሆናል የሚል ግምት ነው የነበረው። ምክንያቱም አሌሃንድሮ ግሪማልዶ በሻቢ አሎንሶ ባየር ሌቨርኩሰን ውስጥ በእርግጥ የመስመር ተከላካይ አልነበረም። ስፔን በሁለት የመሀል ተከላካዮች፣ ባየር ሌቨርኩሰን በሶስት የመሀል ተከላካዮች ስለሆነ የሚጫወቱት፣ ለስፔን ቢጫወት የግራ ተከላካይ፣ ለሌቨርኩሰን ሲጫወት የግራ መስመር አማካይ ሆኖ ነው የሚጫወት። ኃላፊነቶቹ የተለያዩ ናቸው። በባየር ሌቨርኩሰን ከሱ ኋላ ሌላ የግራ እግር የመሀል ተከላካይ አለ። ወደ ውጪ ወደ ጎን አዘውትረው የመስመር ተከላካዮች በሚገኙበት ስፍራ ወጣ እያሉ የሚጫወቱ እንደ ፒየሮ ኢንካፒዬ ወይም እንደ ኤድሞንድ ታፕሶባ አይነት ተጫዋቾች ነበሩ። ግን እንዲያም ሆኖ ያሳለፈው የውድድር ዘመን በባየር ሌቨርኩሰን ውስጥ የሚያስደንቅ ስለነበር፣ የእግር ኳስ ሕይወቱን ምርጡን ጊዜ ስለነበር ያሳለፈው፣ ልክ እንደ ኩኩሬያ በላማሲያ ያደገ ግን ከኩኩሬያ የበለጠ በቴክኒክ ላቅ ያለ ክህሎት ያለው፣ 12 ጎሎች ያስቆጠረ፣ 20 assist ኦች ያስመዘገበ ተጫዋች ስለሆነ እና 28 ዓመቱ ላይ ስለነበር፣ የብቃቱ peak ላይ ያለበት ጊዜ ስለነበር እሱ ይሰለፋል የሚል ግምት ነው የነበረው። ይህንን ግምት ሁሉ ያዛባ ምርጫ ነው አሰልጣኝ ሉዊስ ደላፉዌንቴ ያደረጉት። የሚባለው በልምምድ ሜዳ ላይ ባዩት ነገር ተማርከው ተስበው ይህንን ተጫዋች የመሰለፍ እድል ሰጡት ማለት ነው እና በሁለቱም ጨዋታዎች ላይ የሚደንቅ አጀማመር አደረገ። በብዙ መለኪያዎች በአካላዊ ጥንካሬ፣ ፍልሚያዎችን በማሸነፍ፣ በፍጥነት፣ በቴክኒካዊ ችሎታ ከአሌሃንድሮ ግሪማልዶ ጋር ብታነጻጽሩት ያነሰ ተጫዋች ሆኖ ልታዩት ትችላላችሁ። በ quality፣ በ profile ሁለቱን ተጫዋቾች ብታስቀምጧቸው። እዚህ አንዳንድ የስፔን ሰዎች ሎያ ፍሎሬስ የምትባል አንድ የድሮ የስፔናዊት ተዋናይት ነበረች እና ስለ እሷ ምን ይላሉ? አትዘፍንም፣ አትደንስም፣ ግን ልናያት እንሄዳለን ይሉ ነበር። ልክ ኩኩሬያም ልክ እንደዛ ነው። እንደ ግሪማልዶ ጎሎች አያስቆጥርም፣ የእሱን ያህል ፈጣን አይደለም፣ ግን አሰልጣኙ ይመርጡታል። በጣም ጥሩ ተጫዋች ነው። የስፔን ብሔራዊ ቡድን በብዙ የሜዳው ክፍሎች ላይ world reference የምትሏቸው ተጫዋቾች ያሉት አይደለም። ምናልባት ሮድሪ የዓለም ምርጡ የአማካይ ተከላካይ ሊሆን ይችላል። ካርቫሃል በቀኝ ተከላካይነት ከዓለም ምርጥ የቀኝ ተከላካዮች መካከል አንደኛው ነው። ስለዚህ ይሄኛው ቡድን አሁን የአውሮፓ ዋንጫ ጅማሬን እንደዚህ በተቃና መንገድ ሲያደርግ ተጫዋቾቹ ጥሩ ተጫዋቾች ቢሆኑም በየሚናቸው ከዓለም ምርጥ ሶስት ወይ አምስት ተጫዋቾች መካከል የሚጠቀሱ አይደሉም። ስለዚህ ለአሰልጣኝ ሉዊስ ደላ ፉዌንቴ እንደዚህ ሲሆን ወሳኝ የሚሆነው ነገር ከተጫዋቾች የተሰጥኦ መጠን በላይ ለታክቲካዊ order የሚሆን ተጫዋች ነው የሚያስፈልጋቸው። ኩኩሬያ ይሄ ተጫዋች ነው። የአሰልጣኙ ልብ የሚሞላ ሆኖ ጀምሯል። ጥሩ ተጫዋቾች ናቸው፣ ትልልቅ ከዋክብት አይሆኑ እንጂ። ስለዚህ አሁን የስፔን ብሔራዊ ቡድን የጨዋታ ስልቱ ባለፈው ስለመቀየሩ የ possession statistics ኡ እንደዚህ እያነሳን አንድ ፕሮግራም እንደሰራን አስታውሳለሁ። ግን በዛው ልክ ደግሞ በአዲሱ ስልት ውስጥ እየጎሉ ያሉ ተጫዋቾች አሉ። ከእነዚህ መካከል አንደኛው ማርክ ኩኩሬያ ነው። ብዙዎቻችን ከገመትነው በላይ ግሩም የአውሮፓ ዋንጫ እያሳለፈ ያለ፣